ወይዘሮ አልማዝ መኮንን፣ የሰላም ሚኒስትር ዴኤታ፣ ክቡራን የተከበራችሁት የአማራ ክልል የሀገር ሽማግሌዎችና የትግራይ ክልል የሀገር ሽማግሌዎች፣ እንዲሁም ጥሪ የተደረገላችሁ የክብር እንግዶች፣ ከዘጠኙ ክልል እና ከሁለቱ ክፍለ ከተማ ድሬዳዋና አዲስ አበባ የመጣችሁት የሀገር ሽማግሌዎች፣ እንኳን አላህ በሰላም አገናኘን እላችኋለሁ። ከሰላምታዬ ቀጥዬ የማሳስባችሁ ወንድሞቼ ሆይ፣ ኢትዮጵያ ከምትባል ሀገር መወለዳችንና መፈጠራችን ያኮራናል እንጂ አያሳዝነንም። የምትኮራበት ሀገር ነች። አላህም የመሰከረላት ሀገር ነች። ለዚሁም የእስልምና ሃይማኖት ተከታዮች ረሱላችን ዓለይሂ ሰላቱ ወሰላም ሰይድና መሐመድ ወደ አርደል ሐበሽ ሲልካቸው ወደ ኢትዮጵያ የፍትህ ንጉስ አለ፣ የፍትህ ንጉስ አለ ብሎ ፈጣሪ አላህ ሱብሓነሁ ወተዓላ የመሰከራላት አገር ነች። በዓለም ታሪክም ትታወቃለች፣ በእስልምናም በክርስትናም። ከዚች ሀገር ነው የተፈጠርነው። ኢትዮጵያ ለራሷ ቀርቶ ለዓለም ውላለች። የመጀመሪያው ንጉስ ጉቦን አልቀበልም ብሎ የመለሰው የኢትዮጵያው ንጉስ ነጋሺ ነበር። አስሓቦቹ ሲመጡ እነሱን የሚቀናቀነው አስሓባዊ የነበረው ዓምር ብን ልዓስ ጉቦ ይዞላቸው ሲመጣ አልቀበልም ብሎ መለሱት። አስሓቦቹን ተቀብለው ጥገኝነት ሰጧቸው። የመጀመሪያው ንጉስ ጉቦን አልቀበልም ያለው ኢትዮጵያዊ ነበር። የመጀመሪያው ንጉስ ለጥገኛ ጥገኝነት የሰጠው የኢትዮጵያ ንጉስ ነበር። ይህንኑ ተከትሎ አጼ ኃይለ ሥላሴ በሁለተኛ የዓለም ጦርነት ላይ ጄኔቫ ሄዶ ባደረጉት ንግግር ታስታውሳላችሁ። ተመልሶ ሀገራቸውን ሲይዙ ከኢጣሊያን ጋራ ታረቁ። 5 ሚሊዮን ሕዝብ በቦምብ በመርዝ የደበደበውን ፋሺስት ታረቁ። አጼ ኃይለ ሥላሴ የኢትዮጵያን ታሪክ ለማስታወስ ስል ነው። ተማሪም ሆኜ እቃወማቸው ነበር። ግን ሐቅን መካድ የለብኝም፣ እውነትን መካድ የለብኝም። አጼ ኃይለ ሥላሴ አሜሪካና ሶቪየት ዩኒየን በኩባ ጉዳይ ንትርክ ሲጀምሩ ሸመገሉ። በ1961 በፈረንጆች አቆጣጠር ፓን አፍሪካኒዝም አቋቋሙ። የአፍሪካ አንድነትን አቋቋሙ። የአፍሪካ ህብረትን ተብሎ ዛሬ የሚጠራው። ኢትዮጵያ በወታደሩም ዘመነ መንግስት አንጎላን፣ ሞዛምቢክን፣ ጊኒ ቢሳውን፣ ደቡብ አፍሪካን፣ ናሚቢያን፣ ጊኒ ቢሳውን በፖለቲካ፣ በኢኮኖሚ፣ በጦር ረድታለች ለነጻነታቸው እንዲበቁ። ኢትዮጵያ ለሰላም ስትል ጦሯን ወደ ኮሪያ እያዘመተች ሰላም አስጠብቃለች። አፍሪካ፣ ላይቤሪያ፣ ሶማሊያ፣ ኮንጎ የተለያዩትን አገር ኢትዮጵያ ጦር ዘምቶ ሰላምን አስጠብቋል። ኢትዮጵያ ለአፍሪካ ነጻነት ቆማለች። ለጥቁር ልጅ መብት League of Nations ሲቋቋም የመጀመሪያው መንግስት ነበረች ሳን ፍራንሲስኮ ላይ። የተባበሩት መንግስታት ሲቋቋም በ1948 ኢትዮጵያ አፍሪካን ወክላ የተገኘችና የተባበሩት መንግስታት ከመሰረቱት ሀገሮች አንዷ ነች። ኢትዮጵያ የሰው ልጅ ፍጡር የተገኘባት አገር ነች። ኢትዮጵያነቱን እኮ ማለት ዛሬ ማግኘት ትልቅ እድል ነው። ግን እኛ ኢትዮጵያነታችንን ጠልተን ኢብሊስ ላይላችን ሰፍሮ እያወናበደን ነው። ይቅርታ አድርጉልኝ። እቺን ሀገር የጠበቋት ሽማግሌዎች አጥንታቸው ዛሬ አያየንም ወይ? እኛ ዛሬ ያለነው ትውልድ ነገ ታሪክ አይጠይቀንም ወይ? ኢትዮጵያ እንድትበተን እንደ ዩጎዝላቪያ፣ ኢትዮጵያ እንደ ሶማሊያ እንድትሆን፣ ኢትዮጵያ እንደ የመን እንድትሆን፣ እንደ ሶሪያ ስትሆን፣ እንደ ሊቢያ ስትሆን አይናችን እያየ ለግል ጥቅም ለአንድ እንጀራ ብለን ስንባላ አያሳዝነንም? ጎበዝ፣ ታሪክ ይጠይቀናል። ነገ በዛን ዘመነ መንግስት ማን ነበረ፣ እነማን ነበሩ ተብለን ነገ ትውልድ ይወቅሰናል። አገራችንን እንጠብቅ፣ ኢትዮጵያን እናድን። ኢትዮጵያ በብዙ ታሪክ ትታወቃለች። በእኛ ዘመን ግን ስትፈርስና ስትበታተን አያሳዝነንም ወይ? ነገስ ምን እንባላለን? ለልጆቻችን ጥሩ ነገር ማሳለፍ አለብን። አንድነታችንን፣ ችግር የለም አልልም፣ አለ። ግን ቁጭ ብለን መፍታት አለብን፣ መነጋገር አለብን። ሰሜኖች ትናንትና ኢትዮጵያን ከዳር እስከ ዳር ዘምታችሁ ጠብቃችኋል። ዛሬም ከእናንተ የምንጠብቀው አላህ ይጨመርበትና አንድነታችሁን ተነጋግራችሁ እንደምትጨርሱና ሰላም እንደምትፈጥሩ ባለሙሉ ተስፋ ነኝ። እና ክቡራን ወንድሞቼ ሆይ፣ እኔ ከእናንተ የበለጠ አውቄ አይደለም። አፄ ኃይለ ሥላሴ ሞሮኮና አልጄሪያ ሲጣሉ ሸምግሎ አስታርቋል። በ1963 64 በፈረንጆች። እንደዚህ የመሰሉት መሪዎች ነበሩን። አሁንም ያሉት መሪዎች ማንነታቸውን በሰላም አስመስክረው ኖቤል ያንን የመሰለ ሜዳሊያ አምጥተዋል ለኢትዮጵያ። ክቡር ዶክተር አብይ አሕመድ፣ እሳቸውንም እንዳናሳፍር ከጎናቸው ቆመን ሰላም መፍጠር አለብን። ይቅርታ አድርጉልኝ፣ አንድ ምሳሌ ባነሳላችሁ። በኢትዮጵያ ሶማሌና በወንድሞቻችን ኦሮሞ መሀል ትልቅ ችግር ነበር እንደምታውቁት። እኛ ጎዴ ላይ ተሰባስበን የኢትዮጵያ ሶማሌዎች ሰላምን መርጠን አዳማን መጥተን ወንድሞቻችን ኦሮሞዎቹን ይቅርታ ጠይቀን ሰላም እንዲፈጠር አደረግን። ያ ሰላም ዛሬ ከሞቃዲሾ የተነሳው መኪና አዲስ አበባ ድረስ በሰላም ይገባል። ከአዲስ አበባ የተነሳው መኪና እስከ ሞቃዲሾ፣ ሀርጌሳ፣ ጅቡቲ ሁሉ ሶማሌ ያለበት አካባቢ በሰላም ይገባል። 60 ሚሊዮን ኢትዮጵያውያኖች ዛሬ በሰላም ይኖራሉ፣ ሶማሌና ኦሮሞዎች። ይሄ ሽንፈት አይደለም። ሰላም ስንል ነው አገርን ለማትረፍ።
ስለዚህ የሀገር ፍቅር ከሁሉ የበለጠ መሆን አለበት። ከሁሉ የበለጠ ኢትዮጵያነትን ማስቀደም አለብን። አባቶቻችን አያቶቻችን እኮ ይህችን ሀገር በአንድነት ነው የጠበቋት። ችግር አለ፣ ግን መነጋገር አለብን። በሰላም መፈጸም አለብን እንጂ መባላት የለብንም። እንደ ዩጎዝላቪያ መሆን የለብንም። አላህ ስብሓነሁ ወተዓላ ይድረስልንና መሀላችን ያለውን ኢብሊስም ያዝልን። እናንተንም የሰላም ሽቶ መሀላችሁ ያርከፍክፍ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስላዳመጣችሁኝ አመሰግናለሁ።